بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ አንድ ንግግር ላይ መልስ ለመስጠት ያክል ነው።
ረቢዕ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ወር የጭቅጭቅ መድረክ መሆኑ ማቆም አለበት። መውሊድ ይበቃል አይበቃም? ጭቅጭቅ ውስጥ ከምንገባ መውሊድ ዒድ እንዳልሆነ ሁሉም ሰው ማመን አለበት። ዒድ ሁለት ነው። ሁለት ዒድ ብቻ ነው ያለው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አሽረፈል ኸልቅ የተወለዱበት ወር ደግሞ እሳቸው ሳይወሱበት፣ ስለ እሳቸው ሳንነጋገር፣ እሳቸውን ሳናወድስ፣ ታሪካቸውን ሳንማማርበት normally ይለፍ ምንም እንዳልተፈጠረ ማለትም ልክ አይደለም። እንማማርበታለን። ዒድ ነው ብለን አናምንም። ሙናሰባው ግን ለእንዲህ አይነት የነቢዩ ሰለላሁ ዐለይሂ ወሰለም ማንነት ማስተዋወቂያ መዋል ከዒባዳ ጋር ያገናኘ ተሳስቷል፣ ዝም ብሎ ማለፍ አለበትም የሚለው ልክ አይደለም። መሀል ላይ ያለው መንገድ ዒባዳ አይደለም፣ ሙናሰባ ነው፣ ክስተት ነው። ያን ክስተት በዚህ ወር እንዲህ ተከስቷል ብለን የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እናወራበታለን። ሲምፖዚየሞች መካሄድ አለባቸው። በአደባባይ ሙስሊም ላልሆኑ ወገኖች በዚህ ወር እንዲህ አይነት ክስተት በዓለማችን የተከሰተበት ነው ብለን ስለ ነቢዩ ሰለላሁ ዐለይሂ ወሰለም እናስተምርበታለን። ከዒባዳ ከዒድ ጋር መገናኘት ፈጽሞ የለበትም። ሚዛናዊ ውይይት እይታ ይህ ነው የሚሆነው።
መውሊድ ዒድ አይደለም፣ በዚህ እንስማማለን ይላል ንግግሩ። ከዛ ደግሞ ነገሩ ግን ክስተቱን ዝም ብለን አናልፈውም እናስታውሰዋለን ብሎ ያው መካከለኛ ይሄኛው መካከለኛው መንገድ እንደሆነ መውሊድ ነው ቢድዓ ነው ብሎ ምንም ነገር አናረግም የሚሉት በአንድ ጎን እንደሆኑና ቢድዓ ነው ማለት መውሊድ ደግሞ ማክበር አለብን የሚሉት ደግሞ በጥግ ናቸው። እነሱ ደግሞ መሀል ናቸው። እነሱ ምንድነው የሚሉት? አሁን ግለሰቡ እንደተናገረው ምንድነው የሚለው? መውሊድ ቢድዓ ነው፣ አዎ፣ ግን እናስታውሰዋለን። ለምሳሌ ታሪካቸውን እያወራን ሲምፖዚየሞችን እያዘጋጀን እንደዚህ እናስታውሰዋለን በረቢዕ ወር ምናምን ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ታሪካቸውን ማስታወስ የሚጠላ የለም ይላል ከንግግሩ ውስጥ። የነቢያችን ሰለላሁ ዐለይሂ ወሰለም የተወለዱበትን ወር እሳቸውን ሳናስታውስ ማለፍ ተገቢ አይደለም ይላል እና ሌሎች ነገሮችንም ያነሳል። ዒባዳ ከዒባዳ ጋር ያገናኘ ተሳስቷል ይላል እዛ ንግግሩ ላይ። ከዛ ደግሞ ዝም ብሎ ማለፉም ተገቢ አይደለም ይላል። ይሄ ያስማማናል ይላል። ጠይብ፣ ስለዚህ እኛ እዚህ መጀመሪያ ላይ መውሊድ ቢድዓ እንደሆነ ያው ብዙ ማስረጃዎች ማምጣት ይቻላል። ያው እዚህ ያለው ሰው እንደዛ ባይልም ብቻ እሱ ይሄንን አላለም። በእርግጥ መውሊድ ይከበር አላለም። ያው በሱ አነጋገር መውሊድ ይከበር አላልኩም ብሏል። ጠይብ፣ መውሊድ ቢድዓ ነው ብሏል። ስለዚህ ቢድዓ መሆኑን ያው ብዙ ማስረጃዎች ማምጣት ይቻላል። ይሄ የዚህ ርዕስ አይደለም። ሌሎችም ቪዲዮዎች አሉ፣ ያንን ማየት ይቻላል። በሌላ ጊዜ መወያየት ይቻላል። መውሊድ ቢድዓ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ዒዶች ነው የሰጡን። ያው እሱም እንዳለው ዒዱል አድሓና ዒዱል ፊጥር አለ የዓመታዊ በዓላችን፣ ሳምንታዊ በዓላችን ደግሞ ጁምዓ አለ። እነዚህ ዒዶች ተሰጥቶናል። ከዚህ ውጭ አንጨምርም እኛ። ስለዚህ ለዚህ ማስረጃ ብዙ ሌሎችም ማስረጃዎች ማምጣት ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም በእኛ በዚህ ጉዳያችን ላይ አዲስ ነገር የጨመረ ፈወረድ ተመላሽ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ላይ ሁለት ዒድ ታከብሩ ነበረ፣ አላህ በሁለት ዒድ ቀይሮላችኋል ይላሉ። ስለዚህ ሁለት ዒድ ነው ያለን። ይሄ ብዙ ነገሮችን ማምጣት ይቻላል። ነገር ግን እዚህ ጋር ማስተዋል ያለብን አሁን ለሱ መልስ ስንመለስ ማስተዋል ያለብን ነገር ምንድነው? አንደኛ ቢድዓ ማለት ዒድ ብቻ አይደለም። ዒድ ብለህ ስለያዝከው ብቻ አይደለም ቢድዓ የሚባለው። ቢድዓ ብዙ ብዙ አይነት መልክ አለው። ሃይማኖት ላይ መጨመር፣ ዒባዳ መጨመር፣ ይሄን መስራት፣ እንደዚህ አይነት ነገር መስራዎች ይሄ ቢድዓ ነው። ለምሳሌ እንዳልኩት አምስት ወቅት ሶላት የምንሰግደው ስድስተኛ ቢጨምር አንድ ሰው ዋጅብ ነው ብሎ ይሄ ቢድዓ ነው። ብዙ ነገሮችን አሉ ቢድዓ የሚሆኑት ብዙ አሉ። ለምሳሌ ሌሎችንም መጥቀስ ይቻላል። ስለዚህ አሁን እዚህ ላይ ጥያቄ የምናነሳው አንዱ ምንድነው? አንዱ መልስ ይሄ ነው። ምክንያቱም ዒድ ስላልክ ብቻ አይደለም ቢድዓ የሚሆነው። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት፣ ሰሓቦች ያልሰሩት፣ ሰለፎቻችን ያልሰሩት አዲስ አምልኮ ማምጣትም ዒድ ነው፣ ቢድዓ ነው።
እሱም መጨረሻ ላይ ብሎታል። ከዒባዳ ጋር አናገናኘው ማለት ነው። ጠይብ፣ የነቢያችን ሰለላሁ ዐለይሂ ወሰለም በረቢዑል አወል ወር ማስታወሱ ምንድን ነው? አጅር ከሌለው ዒባዳ ካልሆነ ለምን ይሰራል? በቃ ዒባዳ ነው ከተባለ ለሃይማኖቱ ለዲኑ ከሆነ የሚሰራው እንደ ዒባዳ አድርጎታል ማለት ነው። ካልሆነ ደግሞ ዝም ብሎ ስራ ነው። ስለዚህ ልፋት ነው፣ ትርጉም የሌለው ስራ ነው ማለት ነው። ወይ የዱንያ ስራ ወይ የአኼራ ነው የሚሆነው። የአኼራ ስራ ነው ካለ ከዒባዳ ይካተታል። እሱ ማን ደንጋጊ ያደረገው? በረቢዕ ነቢያችን ሰለላሁ ዐለይሂ ወሰለም ማስታወስ፣ ይሄ የተለያዩ ዝግጅት ማድረግ፣ ታሪካቸውን ማውራት ማን ያደረገው በረቢዕ ወር? ይህንንስ ማን ያደረገው? ሶሐቦች ለምንስ አላደረጉትም? ይሄንም ራሱ እኮ ያስጠይቃል እኮ። ይሄ ሲምፖዚየም እናዘጋጅ፣ ታሪካቸውን እናውራ፣ ይሄ የሲራ ካምፕ እየተዘጋጀ ምናምን የሚለው ማን ይሄንን ራሱ ይሄ ራሱ እኮ ለማድረግ ይሄ ራሱ ማስረጃ ያስፈልገዋል እኮ። ስለዚህ ያው አልሸሹም ዘወር አሉ ነው። ይሄም ራሱ እንትን ያስፈልገዋል፣ ይሄም ራሱ ማስረጃ ያስፈልገዋል ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም የሚታወሱት በረቢዕ ወር ብቻ አይደለም። ነቢያችን እናስታውሳለን። ኪታብ ሲቀራ ሰው ሐዲስ ኪታብ ሲቀራ በየቀኑ ያስታውሳል። ጁምዓ ቀን ለምሳሌ ሰለዋት ያወርዳል። ከዐሱር በኋላ በተለይ ያለው ይሄ ሁሉ አለ። ቀን ሙሉ ኪታብ የሚቀራ ሰው፣ ሐዲስ የሚቀራ ሰው ነቢያችን ሰለላሁ ዐለይሂ ወሰለም ሁሌ ማስታወስ ያለበት ነቢያችንን ሰለላሁ ዐለይሂ ወሰለም። አላህ ሱብሓነሁ ወተዓላ ወረፈዕና ለከ ዚክረክ ያለው እኮ በየቀኑ አዛን ሲባል ይወሳሉ። ሶላት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ይወሳሉ። ታሪካቸውን ለማውራትም ረቢዕን መጠበቅ አያስፈልገውም። በአስፈላጊ በሆነ ሰዓት ተማሪዎች ባሉበት ሰዓት ይነገራል። ያንም ያስተማር ነው። ረቢዕን ወር መለየቱ ምን አስፈለገው ነው። በነገራችን ላይ ቢድዓ የሚባለው እኮ አንዱ ይሄ ነው። ጊዜ ያልተቀመጠልን ጊዜ መገደብ አለ። በሸሪዓ ያልተቀመጠ ጊዜን ጊዜ ማድረግ ራሱ ይሄ አንድ ቢድዓ ነው። የቢድዓ አይነቶች ብዙ አሉ። ዑለማዎቻችን ዘርዝረው ያስቀምጡታል። ቢድዓ የሚባሉበት ምክንያት ማለት ነው። ለምሳሌ ቁጥር መጨመር፣ ቁጥር መቀነስ፣ ያልተገደበ ጊዜን መገደብ፣ ጊዜን ማስቀመጥ፣ ያልተቀመጠን ጊዜ ማለት ነው። ስለዚህ ይሄ ሁሉ ከቢድዓ ይቆጠራል ማለት ነው። እና በዛ ላይ ደግሞ አሁን መጨረሻ ላይ አንዱ የምናነሳው ደግሞ ምንድነው፣ ነቢዩ ሰለላሁ ዐለይሂ ወሰለም መቼ እንደተወለዱ ራሱ አይታወቅም። ነቢያችን ሰለላሁ ዐለይሂ ወሰለም መቼ እንደተወለዱ አይታወቅም። በዑለማዎች መካከል ኺላፍ አለ። የተወለዱበት ዓመት ዓመል ፊል ነው። የሀበሾች ካዕባ ሊያፈርሱ አብርሃም ሲሄድ የዛን ጊዜ ነው የተወለዱት አመቱ ማለት በዛ ይታወቃል። ከዛ ውጭ ግን ወሩ አይታወቅም። ለምሳሌ ረቢዑል አወል 9ኛው ቀን ነው የሚሉ አሉ። ረቢዑል አወል 12ኛው ቀን ነው የሚሉ አሉ። ከዛ ረመዳን ነው የሚሉ አሉ። ሰፈር ነው የሚሉ አሉ። ሌላ የሚሉ አሉ። ወሩ አይታወቅም፣ ኺላፍ አለው። ቁርጥ አድርገህ እንደዚህ ማለት አይችልም። አርጀሑ የሚሻለው ከማስረጃዎች አንጻር የሚሻለው ወይ ደግሞ ከዋክብት ይሄ የካላንደር አዋቂዎች የሚደግፈው እንደዚህ ነው እያልክ የሚሻለው ይሄ ነው የምትለው አለ ነው እንጂ የተወለዱበት ወርም ቢሆን ቀኑም አይታወቅም። ሰኞ ቀን ብቻ እንደተወለዱ ያውቃሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለምሳሌ ሰው ሰኞ ቀን ተወልጃለሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሰኞ ቀን ተወልጃለሁ፣ ሰኞ ቀን እጾማለሁ ብለዋል። ስለዚህ በቃ መደረግ ካለበት አንድ ሰው ይሄን ነው። በቃ ሰኞ ቀን የሚችል ሰው ይጾማል። ስለዚህ ከዚህ ውጭ ያለው ግን ረቢዑል ወር ማስታወስ ምናምን ይሄ ጠጋ ጠጋ ማለት ነው። ያው ዋናው ኢሕቲፋል። በነገራችን ላይ መውሊድም እኮ መውሊድ የሚያከብሩ ሰዎችም እኮ እንደዚህ የሚሉ እኮ አሉ። መውሊድ የሚያከብሩ ሰዎች እኛ ታሪካቸውን ብቻ ነው የምናወራው የሚሉ አሉ። ለምሳሌ ጫት ሐራም ነው ስትላቸው፣ አዎ እኛ ጫት መቃም አይደለም ኢትዮጵያ ውስጥ ነው በነገራችን ላይ ጫት ያለው፣ የመን አለ፣ አንዳንድ ቦታ የሌለ አለ። አሁን ለምሳሌ አንተ መውሊድን የምናወግዝበትን አንዳንዶቹ የማይሰሩት አሉ። ለምሳሌ ተሰብስበን ታሪካቸውን ብቻ ነው የምናወራው የሚሉ አሉ። ስለዚህ ይህም ይቻላል ማለት ነው በዛ አነጋገር ማለት ነው። ግን ዞሮ ዞሮ اتخذوه عيدا ያው ዒድ አድርገው ይዘውታል። ስለዚህ አንደኛ ቢድዓ ለመባል አንደኛ ዒድ ብቻ መሆን የለበትም። ማንኛውም ዒባዳ ከሸሪዓችን የተጨመረ የተቀነሰ ከሆነ ዒድ ቢድዓ ነው። ሁለተኛ ሰው በሙግቱ አይደለም፣ እኛ በቃ እናስታውሳለን። ይሄ አሁን የተባለው ራሱ ይሄ ራሱ ማስረጃ ያስፈልገዋል። ረቢዕ ወር የነቢያችን ሰለላሁ ዐለይሂ ወሰለም ወር እናስታውሳለን። አቡበክር ስዲቅ አላደረገ ይህንን፣ ዑመር ብን ኸጣብ አላደረገው፣ ሰሓቦችም አላደረጉትም። ስለዚህ ይሄ ንግግር ራሱ ተገቢ አይደለም። ይሄ ንግግር ራሱ ተገቢ አይደለም። መውሊድ ቢድዓ ነው፣ አዲስ መጤ ነው። ነቢያችንን ሰለላሁ ዐለይሂ ወሰለም ለማስታወስ ረቢዑል ወር መጠበቅ አያስፈልገውም። ሌላም ወር መጠበቅ አያስፈልገውም። ሌላ ይሄ ጭቅጭቅ መቆም አለበት። በዚህ ስለ ነቢያችን ሰለላሁ ዐለይሂ ወሰለም የሚለው ያው ሰዎች አይደለም ይሄን ጭቅጭቅ መቆም አለበት መቆም የለበት የሚለው ግለሰቦች አይደለም የሚወስኑት፣ ይሄ ዲን ነው። ለምሳሌ ሐታ እንኳን የቢድዓና የፊቅህ ኺላፍ አለ። ለምሳሌ የፊቅህ ኺላፍ ኖሮ ምንቻቻልበት የምንቻቻልበት የፍቅህ ኺላፍ አለ። ለምሳሌ አንተ ሰሚዐ አላሁ ሊመን ሐሚደ ካልክ በኋላ እጅህን አጣምረህ ደረት ላይ ታደርጋለህ ወይስ እጅህን ትለቃለህ? ዑለማዎቻችን የተካለፉበት ይሄም ራሱ አንተ ይሄ እኳ ንዑስ ኺላፍ ማለት የምንቻቻልበት ራሱ መቆም አለበት ተብሎ አይባልም። አይደለ? ደሊል ማስረጃ ያመጣውን ደሊል ማስረጃውን ነው የምንደግፈው። ማስረጃ ያለው ማስረጃ ትክክለኛ የሚባለውን ነው እንጂ ዝም ብሎ በደፈናው ለምሳሌ ይሄ ኺላፍ መቆም አለበት፣ ስለዚህ መውራት አለበት መለብ የለበትም፣ ማን ነው እንደዚህ ብሎ የሚወስነው? ማን ነው? ይሄ እኮ በዲን ላይ የራስን እንትን ኃይል ተጠቅመህ ውሳኔ መወሰን ነው። ይሄ ተገቢ አይደለም። ሐቅ ያለውን ቁርአንና ሐዲስ ማስረጃ ያለውን ነው እንጂ ይሄ እንደዚህ መቆም አለበት ተብሎ አይደለም። ስለዚህ መውሊድ ቢድዓ ነው። ከቁርአንና ከሐዲስ ማስረጃ የለውም። ከሰለፎቻችን ማስረጃ የለውም። በረቢዕ ወር እናስታውስ የሚለው ራሱ ይሄ ራሱ አንድ ኸይር ስራ እናመላክታለን በሚል ከሆነ ይሄ ራሱ በሚልም ነው። ይሄም ራሱ ዒባዳ ነው። ይህም ራሱ ከዲናችን አዲስ የመጣ ነገር ነው። ሰለፎቻችን ይህን ራሱ የተባለውን ራሱ አላደረጉትም። ሐታ መውሊድ የሚያከብሩ ሰዎች ራሱ ይህንን ይሉታል። መውሊድ ብለው የሚጠሩት ራሱ ዒድ ብለው የሚጠሩት ይህንን ይላሉ። ይሄኛው ግን ምን አለ? እናስታውሳለን ብሎ ዒድ አልጠራውም ነው። አንዳንዴ ኺላፉ ምንድን ነው ማለት ነው? የቃላት አጠቃቀም ኺላፍ ይሆናል ማለት ነው። የቃላት ዒድ ብሎ ጠሩትና አልጠሩትም ነው። ስራው ግን አንድ ሆነ ማለት ነው። ስለዚህ ይሄ ትክክለኛ ከሸሪዓችን አንጻር ተገቢ አይደለም። በዛ ላይ ደግሞ ቅድም እንዳወሳ ነው የተወለዱበት ወር ራሱ አይታወቅም። ረቢዑል አወል የሚላለ፣ ረመዳን የሚላለ፣ ሰፈር የሚላለ። ስለዚህ ኺላፍ ስላለበት ያለው መፍትሄ ምንድን ነው ማለት ነው? ሁሌ ነቢያችን ሰለላሁ ዐለይሂ ወሰለም ማስታወስ፣ ታሪክ ማስታወስ፣ መድረሳ ላይ የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ማስታወስ፣ የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ማስተማር፣ ደረሶች በደረስ በአቅማቸው ኪታብ እየተቀራ ሊሆን ይችላል። ህፃናት ከሆኑ ደግሞ ቀስ በሚገባቸው ቋንቋ በየቦታው የተቻለንን ማስተማር በየጊዜው ማለት ነው። ጊዜ ማስፈልግ ረቢዕ መጠበቅ ሰፈር መጠበቅ አያስፈልገውም ማለት ነው። ወላሁ አዕለም። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።